የኔ እናት፣ አንደኛ አላቅሽም፣ ሁለተኛ አታውቂኝም፣ ሶስተኛ እዚህ ቤት መጥተሽ ማንንም ዝም ብለሽ የማውራት መብት የለሽም። ውጭ እያለሽ ነው፣ ከቻልሽ ውጭ።
ለምን ነው የምወጣው ከቤቴ? እንዲያውም አንቺ ነሽ መውጣት ያለብሽ።
ያደረገው ማናችሁ
ያደረገው? ስሚ፣ እኔ እንዲያውም እዚህ በኋላ እዚህ ቤት ባለሽ ደስ ይለኛል። እሺ።
አረገዝኩ ምናምን የምትይ የትም ስትጋደሚ ኑረሽ እንትን ብለሽ አረገዝኩ ማለት
ይኸውልሽ፣ አይ እዚህ ጋር ማለት ነው ላፍሽ ለከት ይኖረሽ። እሺ ማ ልቀቂ፣ አንቺ ልቀቂ፣ ልቀቂ፣ ወደዛ። እንዲያውም አንቺ ነሽ መውጣት ያለብሽ። ወዴት ነው የምወጣው?
ሰላም ሰላም፣ ውድና የተከበራችሁ የኛ family እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ከሀገር ውስጥም እንዲሁም ከሀገር ውጭ ያላችሁት በአጠቃላይ ሁላችሁም ሰላማችሁ ብዝት ይበልልን ብለናል። ያው ከዚህ በፊት የተለቀቀውን ቪዲዮ አይታችሁታል። ቤታችንን እንዴት ነው መርቃችሁታል? አዎ፣ ደስታችሁ የእኛ ደስታ የእናንተም ደስታ እንደሆነ በሙሉ comment ላይ ደስታችንን የተጋራችሁ አላችሁ። እና ምን መሰላችሁ ቤተሰብ፣ ዛሬ ትልቅ ፈተና አለ። እሱም ፈተና ምን መሰላችሁ? በአዲሱ ቤት አዲስ ሰው ይዤ መጥቼ ከዚህ በፊት እንዳረኩት ቶፊቅን ዛሬ ደግሞ በጣም ከባድ ፈተና ይዤበት መጥቻለሁኝ። ምንድነው አትሉኝም? አልነግራችሁም። እሱን እዛው ላይ ሲሆን የምናየው ይሆናል። ግን ዛሬ በጣም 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 ደስ ብሎኛል። ምክንያቱም ባለፈው ቪዲዮ ላይ ቤታችንን ስናስመርቅ comment ላይ እንዳረጋችሁልኝ፣ በውስጥም እንደደወላችሁልኝ፣ በቃ ሁላችሁም እንደ ወንድሟችሁ ምናምን አይታችሁ comment እንዳረጋችሁልኝ በጣም እኔ አመሰግናለሁ። በዚሁ አጋጣሚ ምስጋና ለእናንተ ላቅርብ ብዬ ነው። እና ወደ ዛሬው ቪዲዮ ስመጣ ዛሬ ከጎኔ እንግዳ አለ። ማን እንደው አልነግራችሁም፣ ራሷ የምታስተዋውቃችሁ ይሆናል። ዛሬ ግን ቶፊቅን በጣም እዚህ ቤት፣ እዚህ ሰፊ ቤት በጣም እንጃ ቀውጢ ጦርነት ነው የሚኖረው። ምክንያቱም ይዤ መጥቼ እሷ እሱ ጋር ነው የማገናኛቸው። ከዛ እኔ ትቻቸው ነው የምወጣው። እኔ እንጃ ብቻ ፈርቻለሁ። ማለት በጣም ከባድ prank ነው። Prank ኡን ግን እኔ አልነግራችሁም፣ እዛው ስታዩት የምታዩት ይሆናል። ከጎኔ እንግዳ አለ። እንግዳዋ ራሷ ትነግራችኋለች ማለት ነው።
Hi።
ዛሬም እንግዳ ይዤ መጥቻለሁ ማለት ነው። ራስሽን አስተዋውቂልን እስኪ።
ከዚህ በፊት አይታችሁኝ አታውቁም። አዎ፣ ሩሃማ እባላለሁ፣ የዳኒ ጓደኛ ነኝ። እና ቶፊቅ ጋር ከዚህ በፊት ተገናኝተን በአካል ተገናኝተን አናውቅም። እና ለመጀመሪያ ጊዜ ዳኒ ሊያገናኝን ነው። ያው ከዚህ በፊት በቲክቶክ ምናምን ዩቲዩብ ላይ አውቀዋለሁ እና በጣም አድናቂው ነኝ። የምር በጣም ማከብረው ታላቅ ሰው ነው። እና ዛሬ ደግሞ አሁን ከባድ prank ልንሰራው ነው። ዳኒ ነፍስ አይማርም መቼም።
እኔ የለሁበትም ደግሞ፣ እኔ እንዳትለኝ ማርያምን። ትንሽ ናት ግን ትንሽ ናት ብዬ አስባለሁ ሀሳቧ።
አዎ ነው፣ ግን አካብደን እንሰራዋለን አይመስልም?
ትዋጫዋለሽ ብዬ ደግሞ ተስፋ
ችግር የለውም። ትወና ላይ እንኳን አልታማም። ምን መሰላችሁ prank ኡ ያው በትንሹ እንንገራችሁ አይመስልም? ትንሽ ነው። ያው ጓግተውም እንዲያዩትኝ እኔ ቤት ውስጥ ቤቱን ፏ አድርጊ ምናምን ነገር ነው የምጠብቀው። ከዛ አቶ ቶፊቅ ይመጣል። ከዛ
ራስሽ
እሺ እኔ ራሴ ችግር እጨርሰዋለሁ ራሴና እሺ ራሴ እጨርሰዋለሁ ዳኒ። እና አርግዣለሁ፣ ከዚህ ቤት አልወጣም ነው የምለው። አፍቃሪ ነኝ። ያው እንግዲህ አብረን በፍቅር ቆይተናል፣ እንዴት ትረሳኛለህ ብዬ ጓገጭ ነው የምለው ማለት ነው። ከባድ
አለቀ ነገር። አይዞሽ።
ሶስተኛ ዓለም ጦርነት።
ታዩ እንግዲህ እኔ የለሁበትም።
እሺ idea ው የእኔ ነው ሲሆን ግድ የለም። እና ከዚህ ቤት አልወጣም ነው የምለው። የፈለገ ይምጣ፣ ፖሊስም ይምጣ፣ የፈለገ ነገር ይሁን ከዚህ ቤት ንቅንቅ አልልም። ልጅን ካላመንክ ነው የምለው። የእሱ ምላሽ ምን ይሆን አናውቅም።
አናውቅም።
እንግዲህ ያው የወረውረኝ ይሆናል።
ትጋፈጫ እኔ ጥሪኝ አለሁ። በነገራችን ላይ ውጭ ሰማቸዋለሁ፣ እመጣልሻለሁ።
ዳኒ።
አለሁልሽ፣ አለሁላት ጎና ነኝ።
እሺ እና ሀሳቡ በትንሹ ይሄ ነው። እስኪ
የምናየው ይሆናል የሚፈጠረው ጦርነቱን እዛ ላይ እናየዋለን። እና ወደ ቪዲዮዋችን እንሄዳለን። አናንዛዛባችሁ፣ እንወዳችኋለን፣ እናከብራችኋለን። መልካም ቀን።
አንቺ ጃኬትን አንዴ አውልቀው።
አንቺ ለምን አትሰሚኝም? እንዴ ጃኬት አታውልቂ አንቺ።
እኮ እሺ፣ አንዴ ረጋ በልና እናውራ። እሺ፣
አንቺ ወደዛ ሂጂ። እንዳትነኪ በቃ እሺ።
እሺ፣ ለምንድን ነው የማትረጋጋው?
ጃኬቴ ለምንድን ነው ያወለቅሽው?
በቃ አይ እኔ just ዝም ብለን እንድናወራ ብዬ ነው።
ለምንድን ነው? እሺ አሁን በስነ ስርዓት ውጪ። እሺ ከዚህ ቤት።
ለምንድን ነው የምወጣው?
ለምን?
እንደማልወጣ እኮ ነግሬሃለሁ። ቶፊቅ፣ ቶፊቅ፣ ወዴት ነው ቆይ እሺ የምትሄደው? ተረጋጋና አውራኝ።
ወደዛ ነው።
አይ ወዴት ነው የምወጣው? ከቤቴ ወዴት ነው የምወጣው ቶፊቅ?
ከቤቴ?
አዎ ከቤቴ። ምን ልትሆን ነው?
አንቺ ልኬን አትፈታተኝ ነው።
ምንም ይሄ መፈታተን ምናምን አይደለም ቶፊቅ።
እኔ ነግሬሃለሁ ቶፊቅ።
እየተፈታተንሽ ነው
እኔ ውሳኔ ነግሬሃለሁ። እዚህ የመጣሁት ልኖር ነው አይደለ? ቤተሰቤን አስከፍቼ ጓደኞቼን ትቼ የመጣሁት እዚህ አንተ ጋር ለመኖር ነው ቶፊቅ።
ከአሁን በፊት እኮ ስታውቂ ነው የምትኖሪው። እኔ ጋር
ምን ማለት ነው? እንዴት ነው የማላውቅህ ቶፊቅ? የልጅነት ፍቅሬ እኮ ነህ።
ግግም አይከብድም?
የልጅነት ፍቅሬ እኮ ነው ቶፊቅ። እንዴት ነው የምረሳህ?
ፍቅርሽ ነዛው ፈልጊ እንዴ። ቆይ ለምን እድሜ ስንት ነው?
ምን ማለት ነው?
ስንት ዓመት ነው ነው ያልክ?
ቶፊቅ አይደለም፣ ይኸው ተረጋጋና ማለት ነው ቶፊቅ። እሺ አሁን እሺ ምንድን ነው እያልከኝ ያለኸው?
ከቤቴ ውጪ።
አልወጣም።
አልወጣም?
አዎ አልወጣም። እንዴት ነው የምወጣው ቶፊቅ?
እሺ እኔ ልውጣልሽ?
እኔ መሄጃ እኮ የለኝም ቶፊቅ። አንተም ብዬ እኮ ነው የመጣሁት።
ከአሁን በፊት ስታውቂኝ እኮ ከአሁን በፊት እኮ አታውቂኝም። ለምን አሰሚኝም እንዴ? ለመጀመሪያ ጊዜ በአይን በአካል እኮ ገና ዛሬ እኮ እያየሁሽ ነው።
ምን ማለት ነው ቶፊቅ? የምርህን ነው? ቆይ እንደዚህ እያልክ ያለኸው? እኔ እኮ የምር እስካሁን ላምን አልቻልኩም። የእውነት አንተ ነህ እንደዚህ እያልከኝ ያለኸው ቶፊቅ? ቶፊቅ የነበረንን ጊዜ የምር ረስተኸው ነው? ቶፊቅ አውራኛ፣ ምን ሆነህ ነው? ቶፊቅ አልወጣም፣ አልወጣም፣ የምር አልወጣም። ወዴት ነው የምወጣው?
እሺ ከኔ ምንድን ነው የምትፈልጊው? እሺ ገንዘብ ፈልገሽ ነው?
ማለት የምን ገንዘብ? እኔ ገንዘብ ምን ይሰራልኛል? ገንዘብ ከፈልክ ልሰጥ እችላለሁ።
ገንዘብ ፈልገሽ ነው ይመጣል።
ገንዘብ ምን ይሰራልኛል ቶፊቅ?
እና ምን ፈልገሽ ነው? ከዛሬ ውጭ ወይ ሰው ልኮሽ እንደዚህ በይ ብሎሽ
ማለት ምን አይነት ሰው ነው የሚልከኝ? ወደ አንተ ማን ሊልከኝ ይችላል?
ምን አውቃለሁ እኔ አይቼሽ ስለማላውቅ ግራ እኮ እያጋባሽ ነው እንዴ።
አይደል ቶፊቅ?
እሺ ምን ያክል ብትደፍሪኝ ነው ልብሴን ጃኬት የምታወልቂው? እሺ አንቺ ሴት ልጅ አይደለሽ እንዴ? የሰው ጃኬት ይወለቃል? ለሰው መኝታ class ገብቶ አይከብድሽም ትንሽ?
እሺ ካስደበርኩ sorry፣ በጣም
እንዴ በጣም የንቀት ንቀት እኮ ነው። አንቺን አንድ ነገር አድርጌ ሌላ ጣጣ ውስጥ እንድገባ ነው የምትፈልጊው?
ዛሬ እኮ አይደለም ያደረክኝ ቶፊቅ። ይሄን እኮ ታውቃለህ። ይሄን ታውቃለህ።
ዛሬ አይደለም ያደረክኝ ማለት
አዎ ታውቃለህ ሁሉን ነገር።
ምንድን ነው የማውቀው?
ማለት የነበረንን ነገር ታውቃለህ።
ምን ነበረን?
ምን ነበረን ማለት
ምን ነበረን? አንቺ ታውቂ ያለ ዛሬ ታውቂኛለሽ? ያለ አሳቂ የጠየኩሽን ጥያቄ ያለ ዛሬ ታውቂኛለሽ?
አውቃለሁ። በደንብ አድርጌ ነው የማውቀው ቶፊቅ። አታውቂኝም ልትል ነው አሁን?
አዲስ ሰው ነሽ። ለምን እንደዚህ ታደርጊ? ለምን ህይወቴን ለማመሰቃቀል ትመጫለሽ?
ቶፊቅ የምን
አቤት ማን?
ዋይ ዋይ ካሜራ ቪዲዮ እየሰራችሁ ነው?
ኧረ እሷ ናት እንጂ ከየት እንደማያውቃት መጥ
ሰላም፣ ደህና
እንዴት ነሽ? አለሁልሽ። ማሪና
ሩሃማ
አላ አይቼሽ አላውቅም እዚህ ቤት።
የልጅ
የቶፊቅ ፍቅረኛ ነው
አይ አይቼሽ ስለማላውቅ
ይሆናል።
አንቺ ምን አይነት አይን አውጣ ነው የመጣችው ቢሮ?
ምን ማለት ነው? የምትናገረውን ነገር እያሰብክ ቶፊቅ።
ማሪናዬ ወይ ቁጭ በይ በቃ እሺ።
ወዴት ነው የምትሄደው? ወዴት ነው የምትሄደው?
እናንተ ነገር ችግር አለብሽ?
አይ የለብኝም ማሪ፣ ግን ከሰው ቤት እንደዚህ ተዘሎ ይገባል እንዴ?
ኢየሱስ ምንድን ነው? ምን ቪዲዮ እየሰራችሁ ነው? ምንም እየገባኝ አይደለም። አንደኛ የኔ እናት እኔ አንቺን አይቼሽ አላውቅም። የቶፊቅ ፍቅረኛ ነኝ ያልሽኝ፣ እሺ የቶፊቅ ፍቅረኛ እንዴት ነሽ? አይቼሽ ስለማላውቅ ነው። ሲቀጥል ይሄ የቶፊቅ ቤት ነው እኔ እስከማውቀው ድረስ በፈለኩ ሰዓት መግባትም መውጣትም የምችልበት ቤት ነው።
ከዚህ በኋላ ደግሞ የእኔና የእሱ ቤት ይሆናል ማለት ነው ማሪ።
Okay ስላላወቅኩ ነው። ግን ከአንቺ መስማት ብፈልግ ከሱ ነው የኔ እናት።
አንቺ አትቀልጂ እባክሽ።
ምን ቀልድ ነው የምታወራው?
አይ ሴት ነሽ ብዬ በስነ ስርዓት እስካሁን ድረስ አክብሬሽ ነበርኩት።
ማለት
ስለዚህ
ምንድን ነው ችግር አለ? እየጠላችሁ ነው?
ያለ ዛሬ እቺ ልጅ አይቻት አላውቅም። እንዴ መታ ልጅ አለኝ አርግዣለሁ ምን ብያለሁ ነው የምትለው እንዴ? አንቺ የስ
ተረጋጋ።
ቶፊቅ የምርህ ነው እንደዚህ እያልክ ያለኸው? የምር አሁን ካሜራ ፊት ስለሆነ ያው ሰዎች ምናምን ያዩታል ብለው ስለፈራ ነው እንደዚህ የሚሆነው እንጂ እኛ ቶፊቅ እንተዋወቃለን አይደል?
አንተ ስንት ጊዜ እንዳላሳለፍን ወዴት ነው የምወጣው? ቶፊቅ አልወጣም። ቶፊቅ ወዴት ነው? ቶፊቅ ልቀቀኝ። አልወጣም፣ አልወጣም፣ አልወጣም አልኩህ አይደል እንዴ? ወዴት ነው የምወጣው ስታስቡ?
ሴት ልጅ አይደለች እንደ በቀስ ብለና
እና ማሪና በስነ ስርዓት ካወራኋት ቆይ ነይ ውጪ። እሺ።
እሺ ምንድን ነው? እርጉዝ ነሽ ነው ያልሽኝ ቅድም? የልጅነት ነው ልጅ አለሽ ከዚህ በፊት ከሱ ነው አለሽ ልጅ አላችሁ ልጅ አለኝ ያልሽ ከሱ?
እንደዛ አይደለም።
Okay።
ነገር ግን አሁን እኔ እሱን ብዬ ነው የመጣሁት። እኔ የማውቀው እንግዲህ እሱ ምን እንደሳተ አላውቅም፣ ግን ደግሞ የልጅነት ፍቅረኛዬ ነው።
Okay።
በጣም ማፈቅረው የነበረ ሰው ነው። ከዚህ በፊት ስንት life አብረን ያሳለፍን ሰዎች ነን። እንዴት እንደዚህ በቀላሉ ሊረሳኝ እንደቻለ ለራሱ ግራ ገብቶኛል።
አንቺ አቡ ነይ ውጪ እንትን አትበይ እዚህ ላይ።
ዋሾ የዋሸሁት ነገር አለ እኔ ምንም አይደል፣ በቃ አምኖ እንዲቀበል ብቻ
ስለዚህ አሁን የመጣሽ ከሱ?
አንቺ ያለ ዛሬ አላውቃትም ማለት ነው።
እሺ እኔ ምን ልበል? ቆይ።
የማንም መቀለጃ ሆንኳ።
ይቅርታ አድርግልኝ፣ የልጅ እናት ነኝ እንጂ ማንም አይደለሁም። አልቀለድኩም።
የልጅነት ፍቅረኛሽ ነው? በልጅነት ያስረገዝሽ ነው አሁን መጥቶ ልጅ የሆነው?
አይደለም። I think 6 ወር ምናምን ሆነን ከተገናኘን።
አሀ፣ ከ6 ወር በፊት ፍቅረኛሽ ነበር?
አንቺ አላውቃትም እያመንሻት ነው እንዴ?
እሱና እኔ እኮ ማለት በየቀኑ ሳንገናኝ የምንውል ሰዎች አይደለንም። የት ሄዶ ነው ልትፈቀሩ የቻላችሁ ነው?
እሱን እንግዲህ አላውቅም። እኔ ግን ፍቅረኛ እንደነበር ነው የማውቀው።
እሺ፣ በመጀመሪያ respect ስታወሪ በስነ ስርዓት አውሪ።
እሺ፣ በትክክል ነው እያወራሁሽ ያለሁት አይደል?
አወራሽ ንቀት ነው የሚመስል መሰለብሽ።
መሰለብኛ። Sorry ይሆናል።
ከአንተም አልፎ እኔን እያሰደብከኝ ነው። አቁም።
አንቺ እኔ ታውቃለሁ ምን ልበላት? እናንተ ምርጥ አይን አውጣ ነሽ።
የምር thank you, thank you.
Thank you.
ምን ጉድ ነው ያመጣብኝ?
ሳቅሻ ሳቂ።
ላልቅስ የኔ እናት።
ቆይ ግን አንድ ጥያቄ ልጠይቅሽ። ሁሌ እዚህ ቤት ስትመላለሽ አይሻለሁ ማለት ሌላ ነገር አላችሁ ወይስ ምንድን ነው የምትሰሪው ሁሌ እዚህ ቤት?
የኔ እናት ከኋላ የመጣ አይን አወጣ። አላቅሽም፣ የትም አላቅሽም፣ አታውቂኝም። መጠየቅ
አውቃለሁ።
እኔ መጠየቅ አትችይም። ማላውቀው ሰው መጥቶ እንዲጠይቀኝ አልፈልግም ምንም ነገር።
ቆይ አይደለም። ሲጀመር ባለትዳር ቤት ሁሌ በየቀኑ ምን ትሰሪያለሽ?
ማን ነው ባለ?
አንቺ መመለስ ግዴታ የለብኝም።
ቶፊቅ ቆይ እኔና እሷ ሴቶች ነና ሁለታችን እያወራን ነው። አንተ ጋር እናወራለን።
ቆይ እስኪ ቆይ እስኪ ተወኝ፣ ጨርሰዋለሁ። እሺ የእኔ እናት።
እና ካለ ፍቃድ ምን ትሰሪያለሽ?
የትም መጠሽ ዘው ብለሽ ገብተሽ ባለትዳር
ስልሽ አልደወልሽለትም? ለምንድን ነው ሁሌ እየመጣሽ በሱ ህይወት ውስጥ ጣልቃ የምትገቢው?
የኔ እናት አንደኛ አላቅሽም፣ ሁለተኛ አታውቂኝም፣ ሶስተኛ እዚህ ቤት መጠሽ ማንንም ዝም ብለሽ የማውራት መብት የለሽም።
ፈጣሪ አመሰግነዋለሁ
ውጪ እያለሽ ነው። ከቻልሽ ውጪ።
ለምን ነው የምወጣው ከቤቴ? እንዲያውም አንቺ ነሽ መውጣት ያለብሽ።
ማነው አንቺ ቤት ያደረገው? ማነው አንቺ ቤት ያደረገው?
ይኸውልሽ ስሚ፣ እኔ እንዲያውም እዚህ በኋላ እዚህ ቤት ባላይሽ ደስ ይለኛል። እሺ፣ ስለዚህ ብትወጪልኝ ደስ ይለኛል።
ታውቃታለህ? ታውቃታለህ? ቶፊቅ ታውቃታለህ?
ይኸው እኔ ጋር ነው እያወራሽ ያለሽው አይደል? ምንድን ነው እሱን ጣልቃ የምታስገቢው? ሁለታችን እያወራን ነው። ስለዚህ ሁለታችን ብቻ እንጨርሰው።
ሰው ላለማስቀየም ስለፈለግኩ ነው የምጠይቀው። ታውቃታለህ አታውቃትም?
እኮ እኔም አለማስቀየም ከፈለግሽ ይኸው በዛ እኮ ነው በሩ፣ መውጣት ትችያለሽ።
ፊቱ ነሽ በእናትሽ ከየት ነው የመጣሽው?
ምን ማለት ነው?
አይን አውጣት። አንቺ ሴት አይደለሽም እንዴ?
አንቺም ሴት ነሽ አውቃለሁ።
እና ሴት ነኝ። እሺ የትም መጣሽ ከሰው ቤት ገብተሽ ውጪ
እኮ ስለዚህ ከተከበርሽ ውጪልኝ በቃ።
የእኔ እናት አንደኛ አረገዝኩ ምናምን የምትይ የትም ስትጋደሚ ኑረሽ እንትን ብለሽ መጣሽ።
ይኸውልሽ አይ እዚህ ጋር ማለት ነው ላፍሽ ለከት ይኖረሽ።
አረገዝኩ ማለት አትችይም።
እሺማ ልቀቂ። አንቺ ልቀቂ፣ ልቀቂኝ ወደዛ። እንደውም አንቺ ነሽ መውጣት ያለብሽ። ወዴት ነው የምወጣው? አንቺ እኮ ነው የመጣሽ። ስለዚህ ውጪልኝ በቃ።
አለሚ አወራራሽ ሲያስጠላ።
ይኸውልሽ ቶፊቅ ልቀቂኝ፣ ቶፊቅ ልቀቂኝ። አይ እኔ ወዴት ነው የምወጣው? እኔ አልወጣም። አንቺ ልቀቂኝ፣ ልቀቂኝ ወደዛ። ይኸውልሽ ልቀቂኝ። አንቺ ማን ስለሆንሽ ነው ከፍተሽ የምታስወጪኝ?
አንቺ ትንኛ
እሺ መጀመሪያ አንቺ ልቀቂኝ፣ ልቀቂኝ ነው ወዴት ነው የምሄደው? አንቺ አምሻል እንዴ? ወዴት አንቺ ማን ስለሆንሽ ነው እኔን የማስወጣት መብት ያለሽ?
አንቺ ማን ስለሆንሽ ነው እዚህ ቤት ገብተሽ
ምን ሆናችሁ ነው?
ምንድን ነው አታያትም እንዴ?
ተረጋጊ፣ ኧረ ቆይ ተረጋጊ።
ማሪና እሺ በቃ ተረጋጊ። ማሪና መጀመሪያ ተረጋጊ።
እሺ ተረጋጊ እንዴ! በጣም እንደዚህ እንደዚህ ያልሽ እኮ። እሺ አንቺ እኮ ነሽ አሁን እየተንጨረጨርሽ ያለሽው።
ኧረ በእግዚአብሔር።
የምሬ ነው። ማሪና እሺ መጀመሪያ ተረጋጊ ማሪ። እኔ አይደለም።
በእግዚአብሔር ማርያም ህፃናት
ተረጋጊ እየተባልሽ አይደል? እንደ አንቺ ምን ሆነሽ ነው?
ተረጋጊ። ምንድን ነው የተፈጠረው? ለእኔ ንገሪኝ። ምን አድርጋሽ ነው?
እቺ ልጅ መጣ። ቶፊቅ የልጅ አባት ነው። ቶፊቅ አስረግዞኛል። ውጭ ከቤት፣ እዚህ ቤት መምጣት አትችይም።
ነይ ነይ አንበሳ አሳ prank አደረገናችሁ፣ prank አደረግናችሁ። ይመቸን ይመቸን።
ተንጨረጨረች እኮ በጣም።
ተረጋጊ። እሺ ቆይ ቆይ እጠራዋለሁ። Prank ነው እለዋለሁ።
እንዴ በጣም ተናደድሽ እኮ፣ ተረጋጊ። እንዴ።
ይመቸኝ ይመቸኝ። ይቅርታ። አይ ሽንት ገብቶ ነው፣ እየተረጋጋ ነው። የዚህን ያህል አናድሽዋል ማለት ነው። ይመችሽ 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 ይመችሽ።
አኮራለሁ ብዬ ነበር እኮ።
የዚህን ያህል ተጫወተችባችሁ። ይመቻት ማርያምን።
ወይኔ አንቺ ፊቷ ሁላ ቀላ እኮ በጌታ
ደግሞ ልታለቅስ ነው።
ኧረ
አልቅሻት ነበር ታረጋት ነው።
እንዴ?
ተሸክማ መጣች፣ መታ ደበደበችሽ። የምሬ ነው፣ ጌታን የምሬ ነው። ጎበዝ ናት። በቃ
አንተ ራስህ እንዳላስወጣ።
በጣም ተሳክቶልኝ ቀጣይ አንቺ ነው የምናደርግሽ። እቤትሽ የገዛ ቤትሽ መተን የምናስወጣሽ እና ያለን
ኧረ ጥራብነት ልጅ።
ይመጣል።
እኔ እምቢ እያለኝ ይዤ ራስሽ ጥሪ።
ሽንት ቤት።
ምን ትወጣለች? ወጣ ተቀምጣለች።
አጅር አሃ ዛሬ በጣም ደስ ብሎኛል። የምሬ ነው።
ለሁለት ተባብረን prank አደረግን።
Prank አደረግን፣ prank አደረግን።
በሰው ቀደም ይሄ ልጅ እዛው አጋጭቶ ብትላት
ማርያም። ለምን ይመቻታል? Prank እኮ ነው። ከዚህ በፊት እንደሚደረገው እኮ ነው።
እንዴ ለምን ይመጣል ማለት ማይቀን ሴት መጣ አረገዝኩብህ ስትለው ምንድነው ልጁ ሊያስብ የሚችለው?
ችግር የለም ማሪና፣ ይሄን እኔ አስቤበት ነው risk ኡን ወስጄ ነው ያመጣኋትም ሲጀመር።
አንተ አሁን በዚህ ቀለድክ አይደል?
ጎበዝ ነኝ፣ ጎበዝ ነኝ ማርያም። ልጅቱም ጎበዝ ናት፣ ተሳክቶላታል። ይመችኝ። ደስ ብሎኛል ዛሬ አናድጃቸዋለሁ ሁለታችን።
አንተ እንደው መውጣት ያለብህ አንተ ነህ ከዚህ ቤት ውጣ። መተች እጇ ተሰብሯል መሰለኝ። ይቀርብሽ እሷ እንደዚህ ነው።
እጇ እዚህ ገብቷል።
እንዴት ነን ቤተሰብ እንዴት ነው? ጎበዝ ነኝ አይደለሁም?
አንተ እንደዚህ አይነት ቀልድ ያስጠላል።
ነይ ከወደዚህ።
ሂድ ውጣ። ናውጣ። እንደውም ዳንኤል ነው ጎትቼ
መውጣት ያለበት ዳኒ።
እሺ ቆይ እወጣለሁ። እሺ እወጣለሁ። እሺ አንድ ጊዜ ክፈትልኝ በቃ። እሺ በቃ እሺ ቤተሰቦችን እንትን በልልኝ።
እዛው ቤተሰቦች
እንካሽ ቤተሰቦች
እንዳትመጣ እንደው ከዚህ ቤት ካሁን በኋላ ወጥተሃል።
ኧረ
እኛም prank እያለ ይቀልዳል አይደል? ከዛሬ ጀምሮ እዚች ቤት ይገባታል። ደግሞ ልጅ እያለ መጣ። ይህ prank ነው። እሺ።
ጫማ እሱን ጫማ አምጣው፣ ጫማ ነው የሚያስጠው።
ጫማ ምን ሌላ ዕቃ የፈለግከው አለ ዳኒ?
አንድ እግሩ ነው።
ጫማዬን ስጡኝ።
አንድ እግሩ ማለት ነው።
ያለህን ቆጥበህ ተጠቀም።
ትጨፍራለህ፣ ትጨፍራለህ፣ ትገባለህ። ቅጣት ይጨፍር።
ትጨፍራለህ ና ትጨፍራለህ ብሏል። ቅጣት ነው። ልጆች ና ጨፍር እና ጨበጭበለታል።
ብዬ ነው እግዚአብሔር።
ጨፍር ሀይ ባሪና ጨፍር ቅጣት ነው ወይንም እስከ ዕቃ እናስወጣዋለን።
ጨፈርኩ መሰለኝ እኔ።